ሌላው ተደጋግሞ የተነሳ ነገር አለ። ተደጋግሞ የተነሳው ነገር የብሔር ብሔረሰቦች መብት ተከብሯል ትሉናላችሁ። አንድ ኦሮሞኛ ተናጋሪ ፕሬዝዳንት ስለመረጣችሁ የኦሮሞ ሕዝብ መብት ተከበረ ማለት አይደለም። እንቅጩ ይነገራችሁ። አማርኛ ተናጋሪ የአማራ ክልልን ሕዝብ ስለመራ መብቱ ተከበረ ማለት አይደለም። የኢትዮጵያ ሕዝብማ መብቱ ተረግጧል፣ ታውቁታላችሁ። ጥያቄው ዛሬ እናንተ መመለስ ያለባችሁ መቼ ነው ይሄን ኢፍትሐዊነታችሁን የምታቆሙት? መቼ ነው torture የምታቆሙት? መቼ ነው ማሰቃየት የምታቆሙት? መቼ ነው ከኢትዮጵያ ሕዝብ ጫንቃ የምትወርዱት? ይህን ጥያቄ መልሱልን ዛሬ መልሱት።
ለተቃዋሚ ፓርቲዎች ለማብራሪያ ከተመደቡ ጊዜ መጨረሻው የሚጠቀመው መዳል 11 ደቂቃ ከ37 ሰከንድ አላችሁ። አቶ ቀጠል ይችላል።
በግልጽ መነጋገር አለብን። በመጀመሪያ ደረጃ ኢህአዲግ አንድም ቀን ስሜታዊ እንጂ ምክንያታዊ ንግግር ወይንም ውይይት አድርጎ አያውቅም። በመሰረቱ ኢህአዲግ አምባገነናዊ መንግስት ነው። በግልጽ መነጋገር አለብን። የአምባገነንነት መሰረቱ ደግሞ ፍርሃት ነው። በሀገራችን እንደሚባለው የፈሪ ዱላው 12 ነው ይባላል። ኢህአዲግ ፈሪ ስለሆነ የተለያዩ የፍርሃት ህጎችን እያወጣ የኢትዮጵያን ህዝብ ቀይዶ ጫንቃው ላይ ተጭኖ ለመግዛት እየሞከረ ነው ያለው። ለምሳሌ እንዲህ በደርግ ጊዜ አንድ አዋጅ ወጥቶ ነበር። አዋጅ 767 የሚባለው ያነበበ ያስነበበ አሽሙር የተናገረ 15 ዓመት እስራት ይፈረድበታል ይላል። ዛሬ ኢህአዴግ የሚያወጣው የጸረ ሙስና የጸረ ሽብር ህግ፣ የፓርቲዎች ስነ ምግባር አዋጅ የኢትዮጵያን ህዝብ ለጉሞ እንዳይንቀሳቀስ የሚያደርግ ህግ ነው። ኢህአዴግ ከ97 ዓመት በኋላ የተማርኩት ነገር አለ ይላል። የተማረው ነገር አንድ ነገር ነው። በነጻና ፍትሃዊ ምርጫ የኢትዮጵያ ህዝብ ኢህአዴግን እንደማይመርጠው ያውቃል፣ ጠንቅቆ ያውቃል። ስለዚህ ሜዳውን ሁሉ ዘጋግቶ ለብቻው መሮጥ ይፈልጋል። ምንድነው እያላለው? ተቃዋሚዎች እግር እስኪያወጡ እጠብቃለሁ፣ እግር ሲያወጡ እቆርጣለሁ ነው። ይሄ ነው የኢህአዴግ ዲሞክራሲያዊነት። የሚዲያ ተቋማትን እንይ። በ1987 ዓመተ ምህረት ኢትዮጵያ ውስጥ 367 ነፃ ጋዜጦች ነበሩ። ዛሬ 10 እንኳን በቅጡ ተቆጥሮ አይሆንም። ለቁጥር ያሉት 22 ናቸው። ከ22ቱ ስድስቱ የእንግሊዘኛ ጋዜጦች ናቸው። ሌላው የብርቱካን ሚደቅሳ ጉዳይ ተነስቷል። ብርቱካን ወንጀል የለባትም። ወንጀል እንደማትሰራ ፍትህን ጠንቅቃ የምታውቅ በፍትህ አደባባይ ፍትህን ለህዝብ መስጠት የምትችል ዳኛ እንደሆነች ኢህአዴግ ያውቃል። ግን ኢህአዴግ ብርቱካንን ልዩ የሚያደርጋት ምንድን ነው? ብርቱካን አንገቷን ቀና አርጋ የምትሄድ የኢትዮጵያ ሴቶችን ለኢትዮጵያ ህዝብ ምሳሌ የምትሆን ዳኛ፣ የፖለቲካ መሪ መሆኗን ያውቃል። እንዲህ አይነት ግለሰብ በኢትዮጵያ ምድር እንዲፈጠር ኢህአዴግ አይፈልግም። ስለዚህ አንገቱን ማስደፋት ይፈልጋል። ሌላው የህግ የበላይነት ተደጋግሞ ይነሳል። ከ93 ዓመተ ምህረት በኋላ በኢትዮጵያ የህግ የበላይነት የሚባል ነገር ቀርቷል። ጭላንጭሉም ተዳፍኗል። ከ93 ዓመተ ምህረት በኋላ አንድና አንድ ሉዓላዊ ግለሰብ አሉ። ጠቅላይ ሚኒስትሩ ብቻ ናቸው። በፊት የፓርቲ አምባገነንነት ነበር፣ ዛሬ የግለሰብ አምባገነንነት ናቸው ነው ያለው። ሌሎቹ የኢህአዴግ ሊቀመናብርቶች ወይም ሹማምንቶች የጠቅላይ ሚኒስትሩን ዙፋን ከመሸከም ያለፈ ኃላፊነት የላቸውም። የተናገሩትን መልሶ ማስተጋባት ነው። ሌላ ማንሳት ይቻላል። የህገ መንግስቱ አንቀጽ 30 ምን ይላል? ማንም ሰው የሌላውን ህግ የሌላውን ህዝብ መብት affect እስካላረገ ወይም እስካልጎዳ ድረስ በነፃ የመሰብሰብ የመሰለፍ መብት አለው ይላል። የት አለ ያ መብት የሚከበረው? በተለይ ከ97 ዓመተ ምህረት ምርጫ በኋላ ንገሩና። አዲስ አበባ ውስጥ ስንት ጊዜ ነው ሰልፍ ጠይቀን የተከለከልነው? ስንት ጊዜ ነው ሰልፍ የኢትዮጵያ ህግ እንዳውም ህገ መንግስቱ ማፌዣ ሆኗል። ኢህአዴግ ከራሱ ፕሮግራም የቀዳውን ህገ መንግስት በመጣስ የመጀመሪያውም የመጨረሻውም ኢህአዴግ ነው። ሌላው አንድ ነገር ልጥቀስ፣ በዚህ ሀገር የህግ የበላይነት እንደሌለ። ለምሳሌ የኢትዮጵያ ገቢዎችና ጉምሩክ ባለስልጣን ሰራተኞች አስተዳደር የሚኒስትሮች ምክር ቤት ደንብ ተብሎ ይወጣል። በዚህ ደንብ መሰረት አነበዋለሁ። በዚህ ደንብ በሌላ ሁኔታ የተደነገገው ቢኖርም ዋና ዳይሬክተሩ በሙስና የተጠረጠረን እምነት ያጣበትን ማንኛውንም መደበኛውን የዲስፕሊን እርምጃ አፈጻጸም ስራ ሳይከተል ከስራ ማሰናበት ይችላል ይላል። እንዲሁም በንዑስ አንቀጽ 2 በዚህ አንቀጽ ንዑስ አንቀጽ 1 መሰረት ከስራ የተሰናበተ ሰራተኛ በየትኛውም የፍርድ አካል ውሳኔ ወደ ስራ ለመመለስ መብት የለውም ይላል። ይህ ምን ማለት ነው? ዳይሬክተሩ በፈለገ ጊዜ ሰውን ማባረር ይችላል። የአይኑ ቀለም ባላማረው ጊዜ ሊያሰናበተው ይችላል። የሚገርመው ነገር ግን ይሄ ሰው ደግሞ በምንም አይነት መልኩ ወደ ስራ ሊመለስ አይችልም። የህገ መንግስቱ አንቀጽ 25 ምንድን ነው የሚለው? የሰዎች በህግ ፊት እኩልነት የት አለ? እዚህ ጋር የት አለ? ንገሩና። አንድ ሰው የመሰለውን የሚወስንበት ነው። ይሄ እናንተ ያወጣችሁት ህግ ነው።
የእናንተ ሚኒስትሮች ተሰብስባችሁ የሰራችሁት ነው። አረጋዊ ገብረ ዮሐንስ ምንድን ነው የሆነው? አሁን በዚህ ሰሞን በምርጫ አገር አለኝ፣ ፍትህ አለ፣ ሰላም አለ ብሎ በሚኖርበት ነው በእናንተ ሰዎች ተወጋግቶ የተገደለው። ስለ ነፃ ዲሞክራሲያዊ ምርጫ ታወራላችሁ። ንገሩን አይታለ። ይኸው መርሳ ላይ ከ2 ቀን በፊት 14 አባሎቻችን በፌዴራል ፖሊስ ሲደበደቡ አድረው አልተለቀቁም። ፌዴራል ፖሊስ የማን ነው? የእናንተ ነው። እንወዳደር፣ ምርጫው ፍትሃዊ ነው፣ በሚዲያ ታደነቁሩናላችሁ። የት አላችሁ ታዲያ? ሌላ እንውሰድ። ለምሳሌ የጸረ ሙስና ኮሚሽን የራሱ ፖሊስ አለው፣ የራሱ መርማሪ አለው፣ ራሱ ከሳሽ ነው። ይሄ ብቻ አይደለም። የጉምሩክ ባለስልጣን የራሱ ፖሊስ አለው፣ የራሱ መርማሪ አለው፣ ራሱ ከሳሽ ነው። ምን አይነት ዲሞክራሲ ነው? ምን አይነት የህግ የበላይነት ነው? ሌላው ተደጋግሞ የተነሳ ነገር አለ። ተደጋግሞ የተነሳው ነገር የብሔር ብሔረሰቦች መብት ተከብሯል ትሉናላችሁ። አንድ ኦሮሞኛ ተናጋሪ ፕሬዝዳንት ስለመረጣችሁ የኦሮሞ ህዝብ መብት ተከበረ ማለት አይደለም። እንቅጩ ይነገራችሁ። አማርኛ ተናጋሪ የአማራ ክልልን ህዝብ ስለመራ መብቱ ተከበረ ማለት አይደለም። የኢትዮጵያ ህዝብማ መብቱ ተረግጧል፣ ታውቁታላችሁ። ጥያቄው ዛሬ እናንተ መመለስ ያለባችሁ መቼ ነው ይሄን ኢፍትሐዊነታችሁን የምታቆሙት? መቼ ነው torture የምታቆሙት? መቼ ነው ማሰቃየት የምታቆሙት? መቼ ነው ከኢትዮጵያ ህዝብ ጫንቃ የምትወርዱት? ይህን ጥያቄ መልሱልን ዛሬ መልሱት።
እሺ፣ በቀሪ ጊዜ ትንሽ ለማለት እፈልጋለሁ። እንግዲህ ቅድም የተነሱ ነገሮች አሉ ስለ ግሌ፣ ግን እዚህ የግሌ ነገር አልናገርም። ግን ትንሽ ነገር ለማለት እፈልጋለሁ። ከኢህአዴግ ጋር ምንድነው እኔን ልዩነት የፈጠረብኝ የሚለው ጉዳይ ማንሳቱ ጠቃሚ ይመስለኛል። አሁን እንደተባለው በስማ በለው የሚነገረው ነገር ስህተት ነው። እኔ እዚያ ውስጥ ስለነበርኩ ልዩነታችን የሀገራችን ሉዓላዊነት አሳልፈን አንሰጥም፣ ባድመን አሳልፈን አንሰጥም ነው ዋናው ልዩነት። ከኤርትራ ጋር የነበረው ግንኙነቱን ፍትሃዊ አይደለም። በመንግስት አገር ውስጥ ሌላ መንግስት ተቋቁሟል። እዚህ ሀገር ኢትዮጵያ ውስጥ ነው ልዩነታችን እንጂ ቅድም እንደተባለው የሶሻሊዝም የምናምንም አይደለም። እነዚህ ነገሮች ተነስተው ይሆናሉ። የልዩነቱ አንኳር ግን ያ ነው። ደሞ ይህን ስትሉ በአቋራጭ ወደ ስልጣን ለመምጣት ስላስፈለጋችሁ ነው ደሞ ይላል። ስልጣን የማግኘት ዋናው ዘዴ አሁን ከኢህአዴግ ጋር መለጠፍ ነው። ቀላሉ መንገድ ይሄ ነው፣ እናውቀዋለን። እዛለን እንኳን ኢህአዴግ የተናገረውን ተናግሮ ያለውን ፈጽሞ ከሰሩ ከኢህአዴግ ጋር መኖር ቀላል ነው፣ ስልጣን ማግኘት። እንዲያውም አሁን እኮ ተማሪዎች በዩኒቨርሲቲ የማያምኑበትን አባል የሆኑ ለተገደድ ነው። ስራ ለማግኘትም ከኢህአዴግ ጋር መሆን የኢህአዴግ አባል መሆን ቀላሉ መንገድ ነው፣ ያለመቃወም ቀላሉ መንገድ ነው የምንለውና ስልጣን አቋራጭ ለማግኘት ቢፈለግ ኑሮ ወደ ኢህአዴግ ሂዶ መለጠፍ ቀላሉ ነገር ነበር እላለሁ።
መድረክ 2 ደቂቃዎች ይቀርታል።
ሌላው እንግዲህ ከተሃድሶ በኋላ እየተባሉ የሚነገሩ ነገሮች አሉ። ምን መጣ? ለምን የኢትዮጵያን ሁኔታ በደንብ አናየውም? እኛ ሁለት አይኖች ያሉን ዜጎች ነን፣ ሰዎች ነን። ስራ አጥነት በከፍተኛ ደረጃ ተንሰራፍቷል እዚህ ሀገር። ኑሮ እጅግ ተወዷል እዚህ ሀገር። አሁን 1000 ብር የሚያገኝ ሰው አንድ ኩንታል ጤፍ ብቻ ነው ሊገዛ የሚችለው። አምስት ልጆች ካሉት እሱን መመገብ ማኖር አይቻልም። ይሄ ነው እያልን ያለ ነው። በጣም ከፍተኛ ችግር ነው ያለው። ረሃብና ድርቁም አልተወገደም። ይህን ለመፍታት አቅጣጫም አልተያዘም። በአገር አቅም ግንባታ መስኖዎችን ኢትዮጵያ የውሃ ማማ የምትባለው ሀገር መስኖዎችም እንኳን ለመስራት አልቻለችም። ውሃው እየፈሰሰ ሰው በድርቅ እየተጎዳ ኑሮው እየተመዛበለ እየተመሳቀለ ያለበት ሁኔታ ነው። ድህነት እየተስፋፋ ነው። ሚሊዮነሮች አፍርተናል ትሉላላችሁ። አዎ እናያችኋለን። የመንግስት ስልጣን የያዘ ወይ ከዚያ ጋር የተቆራኘ ሚሊዮኖች ይዟል። ቅድም ተገልጿል። ትልቅ ህንፃዎች ይሰራል። ውድ የሆኑ መሬቶችን ከተማ ውስጥ ያገኛል። ይሄ ቀላሉ 80 ሚሊዮን የሚሆነው ህዝብ ግን በስቃይ በችጋር ውስጥ የሚኖር ነው። በተለይ ገበሬው ካያችሁት እንግዲህ ይሸለማል፣ ሜዳሊያ እናያለን። ሁለት ሶስት ብርቱካን፣ ሶስት አራት በግ ታሳዩናላችሁ በቴሌቪዥን ሀብታም ሆኗል ያላችሁ። ግን አብዛኛው ገበሬ የተቀበለውን ዕዳ እንኳን መመለስ አቅቶት ቆርቆሮው ሲነቀል እናያለን፣ ሲታሰር እናያለን፣ በሬው ሲሸጥ እናያለን። ይሄ ነው በኢትዮጵያ ያለው የግብርና ሁኔታ። ይሄን ማወቅ አለባችሁ ይመስለኛል። ስለዚህ እስከዚህ ድረስ ማየት ሁለት አይናችሁ ገልጣችሁ ማየት ጥሩ ይመስለኛል። ይሄ ነው ትልቅ ነገር። ስለዚህ የአቅም ግንባታ ሲባል
መድረክ የተሰጠውን ጊዜ ጨርሷል።
ሌላው ተደጋግሞ የተነሳ ነገር አለ።
ተደጋግሞ የተነሳው ነገር የብሔር ብሔረሰቦች መብት ተከብሯል ትሉናላችሁ። አንድ ኦሮሞኛ ተናጋሪ ፕሬዝዳንት ስለመረጣችሁ የኦሮሞ ሕዝብ መብት ተከበረ ማለት አይደለም። እንቅጩ ይነገራችሁ። አማርኛ ተናጋሪ የአማራ ክልልን ሕዝብ ስለመራ መብቱ ተከበረ ማለት አይደለም። የኢትዮጵያ ሕዝብማ መብቱ ተረግጧል፣ ታውቁታላችሁ። ጥያቄው ዛሬ እናንተ መመለስ ያለባችሁ መቼ ነው ይሄን ኢፍትሐዊነታችሁን የምታቆሙት? መቼ ነው torture የምታቆሙት? መቼ ነው ማሰቃየት የምታቆሙት? መቼ ነው ከኢትዮጵያ ሕዝብ ጫንቃ የምትወርዱት? ይህን ጥያቄ መልሱልን ዛሬ መልሱት።